በመከታተል ላይ የምትገኙት የእናንተን የምትወዱትን እሁድን በኢቢኤስ ነው። በዝግጅቶቻችን አሁንም እየተዝናናችሁ እንደሆን በመተማመን ሞቅ ደመቅ ሸብረቅ ያለው ዝግጅታችን ደግሞ እናንተን እያዝናና ይቆያል። ወደ ቀጣዩ ዝግጅታችን ልንተላለፍ ነው። ስንተላለፍ እንተዋወቃለን ወይ እናገኛለን።
አዎ፣ ጥያቄ ይጠይቅበታል፣ መልስ አለ።
አዎ
ቤት ውስጥም ሰዎች ይጠያየቃሉ፣ እውነትም መተዋወቃቸውን ይፈትሻሉ።
በትክክል።
ስለዚህ ወደ ሀና ዮሐንስ ወደሚቀርበው እንተዋወቃለን ወይ እናልፋለን።
መልካም።
ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? እንተዋወቃለን ወይ አዝናኝ ዝግጅት ጀመረ። አብራችሁን ቆዩ። የዛሬ ተወዳዳሪዎች ሽመልስና ባህር ከ18 ልኳንዳ እንኳን ሰላም መጣችሁ። ኤፍሬምና ትዕግስት ከቤላ እንኳን ሰላም መጣችሁ። እስክንድርና መድኃኒት ከአዳማ እንኳን ሰላም መጣችሁ። አዳማዎች እየጠፋችሁ ነው። እንደጀመርን አካባቢ አዳማ በጣም ብዙ ተወዳዳሪ ይመጣ ነበረ። ቆይታችሁ ስለመጣችሁ በጣም ደስ ብሎናል። እስክንድር እንዴት ነህ?
አለው እግዚአብሔር ይመስገን ሰላም ነው፣ ሁሉ ሰላም።
ሰላም ነህ? አዳማ ሁሉም ሰላም? መልካም። ኤፍሬም እንዴት ናችሁ? እዚህ ፕሮግራም ላይ ለመምጣት ሀሳብ ማን አቀረበ?
ሰላም እግዚአብሔር። የባለቤቴ ወንድም።
የባለቤት አላገባም? እሱ አላገባም።
አላገባም ግን።
ያገባ ሰው ሲያስመዘግብ እናደዳለን፣ እነሱ ሳይመጡ እያልኩኝ። እስኪ እሱ ማን አስመዘገበ?
ሁለታችንም ያው ፕሮግራሙን ስለምንወደው ሁለታችንም ለምን አንሄድም ተባባልንና።
ጥሩ አስባችኋል። ስለመጣችሁ ደስ ብሎናል። ሽሜ ማን ሀሳብ አቀረበ?
ባለቤቴ።
ባህር አንቺ ሀሳብ አቀረብሽ። ስለመጣችሁ በጣም ደስ ብሎኛል። የዛሬ ውድድር አሸናፊ እንግዲህ ሽልማታችንን ቀይረናል። እንደምታዩት የቤት እቃ መሸለም ጀምረናል። እንተዋወቃለን ላይ ያቺ 5,000 ብር ትተናታል። ስለዚህ አሸናፊ የሆነ ሰው የቤት እቃ ወይ የሳሎን ወይ የመኝታ ቤት እንድድላችሁ ነው የሚሆነው። የዛሬ ውድድራችንን ለመጀመር የተከበራችሁ ሚስቶች ለተወሰነ ደቂቃ ውጭ ቆዩልን። ሽሜ እንዴት ነህ?
ደህና ነኝ።
ምን ሙያ ላይ ነው ያለ?
የግል ዘርፍ ላይ ነኝ።
የግል ዘርፍ ላይ። ጥሩ። ኤፊስ?
መምህር ነኝ።
መምህር high school፣ Elementary።
Elementary።
እስክንድርስ?
እኔ በመንፈሳዊ አገልግሎት ላይ ነው ያለሁት።
መንፈሳዊ አገልግሎት ላይ።
አዎ።
ጥሩ ነጥብ የምታስገኘው እስክንድር ከአንተ ነው የምጀምረው። ባለቤትህን ቁርጥ የምትመስል ሴት መንገድ ላይ ብታገኝ በምን ትለያታለህ?
የምለያት ባለባበሷ።
አለባበሷ።
አዎ።
አለባበስም የሚመስል ነው የለበሰችው ሴትየዋ። አያትና ወይም ሚስቴን ነው የምትመስለው፣ ግን በዚህ ነገር ሚስቴን እለያታለሁ የምትለው ነገር?
እንደዛ እኮ የምለያት አካሄዷ ነው። በቃ ይሁን አረማመዷ አረማመዷ።
አለባበስ፣ አነጋገር፣ አካሄድ፣ ባካሄድ፣ ባረማመድ።
አዎ።
ጥሩ። ኤፍሬምስ ባለቤትን ቁርጥ የምትመስል ሴት መንገድ ላይ ብታገኝ በምን ትለያታለህ?
በሳቋ።
በሳቋ ትለያታለህ?
አዎ።
እሺ። እሺ መልስስ?
በቅርጽ አለባት እንትኗ ላይ ቅንድቧ ላይ ትንሽ ጠባሳ ነገር በሷ
በቅንድቧ ጠባሳ፣ ቅንድቧ ላይ ባለችው ጠባሳ። ጥሩ። እሺ እንዴት ተገናኛችሁ ሽሜ ከባህር ጋር?
እንደዚሁ በስራ ቦታ አብረን ነው የምንሰራው።
አብራችሁ ነው የምትሰሩት? ዛሬ ስንት ዓመት ወደ ትዳር ገባችሁ?
የዛሬ 4 ዓመት አጋጣሚ ያው በዚህ ወር የተጋባ ነው በ13።
4 ዓመት የተጋባችሁት በ13 ነው የተጋባችሁት። የዛሬ 4 ዓመት። ጥሩ። እሺ ኤፍሬምስ ግንኙነታችሁ እንዴት ነበረ?
ያው አጋጣሚ ነው፣ ጓደኛዋ ጋር እየሄደች አየኋት፣ ወደድኳት፣ ላናግራት ፈለግኩ። ግን ያው ሰዓት ቀጠሪያት ነበር፣ የተለያየ ነው። አጋጣሚ የ11ኛ ክፍል ነበረች። ከዛ ያው እሷም በተባባልንበት ቦታ ሳትመጣ ቀረች። እኔም ረስቼው ያን የተቀጣጠርንበትን ስወርድ ተገናኘን። በዛ ወራ እንደዛ እያልን ጀመርን ማለት ነው።
አትተላለፉ ተብላችሁ ነው። የዛሬ ስንት ዓመት ወደ ትዳር ገባችሁ?
የዛሬ 3 አመት።
ትዳር የመሰረታችሁት? ጥሩ።
ከተዋወቅን 9 አመት ሆኖ ነው።
ኦ ትውውቃችሁ 9 ዓመት ይገርማል።
አዎ 9።
እስክንድርስ ግንኙነታችሁ እንዴት ነበረ?
ግንኙነታችን የዛሬ 7 ዓመት እኔ አጋጣሚ እኔ የምሰራበት መስሪያ ቤት እሷ ተቀጥራ እዛ ገባች። በዛ አጋጣሚ ነው የተተዋወቅነው።
ግንኙነታችሁ እንደዛ ነው የተጀመረው።
አዎ።
ትዳር ከመሰረታችሁ ስንት ጊዜ ሆናችሁ?
6 ዓመት።
6 ዓመት።
አዎ።
ደስ ይላል። ኤፍሬም ነጥብ የምታስገኘው ጥያቄ አንተ ጋር ነኝ። ባለቤት አንተ መጠየቅ በማትችልበት ሁኔታ ላይ ከሆነች ሴት ልጅ እንዳለህ አወቀች። መጀመሪያ ምን ታደርጋለች? ወይም እንዳለ ብትሰማ ምን ታደርጋለች?
ምንም አትልም፣
ምን ነው ሽሜ? ምን እያሰብክ ነው? ያልጠበቅከው ጥያቄ ነው? አልገመትከው? ጥሩ። አንዳንዴ እንደዚህ ለየት ያሉ ጥያቄዎች ይመጣሉ። ምን ታደርጋለች ኤፍሬም?
ምንም አትልም።
ታው እኮ አንተን መጠየቅ በማትችልበት ሁኔታ ላይ ነች ያለችው።
ትጠይቀኛለች፣
አንተን መጠየቅ አትችልም።
ዝም ትላለች።
ዝም ብላ ነው የምትቆየው። ልጅ እንዳለ አወቀች፣ ዝም ብላ ነው የምትጠብቀው።
አዎ ዝም ትላለች። አዎ።
እሺ ሽመልስስ?
ትናደዳለች፣ ግን ይቅር እንደምትለኝ ግን አውቃለሁ። ይቅርታ ታደርግልኛለች።
ይቅርታ ታደርግልህ። ምን አለ እንዴ?
አረ
የነገርካት ነገር አለ እንዴ?
የይቅርታ ሰው ስለሆነች።
ይቅርታ ሰው። እሺ፣ ስለዚህ መጀመሪያ ትናደዳለች።
አዎ በጣም።
እሺ እስክንድርስ?
እኔም እንደዛው ነው።
ምን እንዴት እንደዛ?
ማለት መጠየቅ በማትችልበት ሁኔታ ላይ ሆና ከዚህ በፊት ሳልነግራት ከሆነ ትናደድብኛለች።
ትናደድብሃለች። እሺ ሶስተኛ ጥያቄ ሽመልስ አንተ ጋ ነኝ። ከሚስት የምትወድላት ባህሪ ምንድን ነው?
ባህሪ ያው ቅድም እንዳልኩት ነው።
ይቅርታ።
የይቅርታ ሰው ብትናደድም ይቅርታ
የይቅርታ ሰው ነች። ይቅርታ ታደርጋለች። ጥሩ፣ እንደው ብታስተካክልልኝ የምትለው ነገር አለ በዚህ አጋጣሚ ባህር የምታስተካክለው ነገር?
ያው አንዳንዴ በንዴት ዝም የምትለው ነገር አለ። ኩርፊያም አይባልም፣ ትንሽ ዝምታ።
ዝምታዋ እሱ ቢስተካከልልኝ። እሺ ፍቅርን ግለጽላት።
እወድሻለሁ የኔ ማር።
እሺ ዳሽ ሙላ ነው።
እሺ።
ባለቤቴ dash ካደረገች አስቤዛ አልቋል ማለት ነው።
ችርቻሮ ከገዛች።
ችርቻሮ ከገዛች አስቤዛ አልቋል ማለት ነው። እሺ እስክንድር ከባለቤት የምትወድላት ባህሪ ምንድን ነው?
የምወድላት ባህሪ በጣም ተግባቢና ተጫዋች ናት። ያንን ባህሪዋን በጣም እወድላታለሁ።
ጥሩ፣ ብታስተካክልልህ የምትፈልገው ነገር?
ብታስተካክልኝ የምለው ነገር ያው ምንም እንከን የሚወጣላት አይደለችም። ባህሪዋ በጣም ጥሩ ነው። ነገር ግን ትንሽ ታኮርፋለች።
ኩርፊያ ይቅር።
ያንን ብትቀንስልኝ ደስ ይለኛል።
አይ ጥሩ። እሺ ፍቅርን ግለጽላት።
የኔ ማር እናት ነው ምላት እንግዲህ እናትዬ በጣም እወድሻለሁ፣ በጣም ነው የምወዳትና ሁለተኛ እናቴ ማለት እችላለሁ። እወድሻለሁ እላታለሁ።
እሺ ባለቤቴ dash ካደረገች አስቤዛ አልቋል ማለት ነው።
Dash ካደረገች ከሱቅ መግዛት ከጀመርን።
ከሱቅ መግዛት ታዲያ ከየት ነው የምትገዙት?
ማለት ውጪ ገበያ ሄዳ ነው የምትገዛው እና ከሰፈር ሱቅ መግዛት ከጀመርን በቃ።
ከሰፈር ኤፍሬም እንደው የምትወድላት ባህሪ የትዕግስት?
የዋህ ነች።
የዋህነቷን ትወደዋለህ።
የዋህ ነች።
ብታስተካክል የምትፈልገው?
ስልኳ ብዙ ጊዜ ዝግ ነው፣ ቻርጅ አታደርገውም እና ሲዘጋ በዛው ይዘጋል።
ትዘጋዋለች? በዛ ይዘጋል።
እሱን ብታስተካክል።
ስለዚህ እባክሽን ትዕግስት የወጣ ሰው ብዙ ጊዜ ሊደውል ይችላል ነው ስልክ።
አዎ።
ጥሩ፣ ፍቅርን ግለጽላት፣ አክብሮትም።
ትጌ እናቴ በጣም እወድሻለሁ እላታለሁ።
ጥሩ፣ ባለቤቴ dash ካደረገች አስቤዛ አልቋል ማለት ነው።
ሽሮ ከሰራች።
ሽሮ?
አዎ።
ሽሮ አይሰራም?
ብዙ ጊዜ አይሰራም።
አይሰራም።
አዎ።
ሽሮ ከተሰራች ባዶ ሽሮ ከሰራች አስቤዛ አልቋል ማለት ነው።
ሽሮ ባዶ ሽሮ ከሰራች አስቤዛ አልቋል ማለት ነው።
ጥሩ፣ የአምስት ነጥብ የምታስገኘዋን ጥያቄ እንደዚህ ጠየኩ። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁ ቆዩ። መድኃኒት ከአንቺ ነው የምጀምረው። ባለቤትህን ቁርጥ የምትመስል ሴት መንገድ ላይ ብታገኝ በምን ትለያታለህ?
በጥርሴ ድንገት።
በጥርስሽ፣ በሱ ሊለይ ይችላል። እሺ ትዕግስትስ? ባለቤትህን ቁርጥ የምትመስል ሴት መንገድ ላይ ብታገኝ በምን ትለያታለህ?
በፈገግታዬ ይመስለኛል። ያው በጥርሴ በፈገግታዬ።
በፈገግታሽ።
አዎ፣ እሱን ሳይ ስቃለሁ። ያው በሳቄ በፈገግታዬ ይለየኛል።
ያችኛዋ ሴት ካልሳቀች አይደለችም።
ካልሳቀች አይደለሁም ማለት ነው።
እሺ ባህርስ?
በ physically።
Physical ማ አንቺን ነው የምትመስለው።
በሳቄ ምናምን።
ሳቅሽ፣ በሳቅሽ ነው ሊለይ የሚችለው።
አዎ።
እንያዝ እሷ እሺ ከፍ አድርግና አሳይ። ቅንድቧ ላይ ጠባሳ አለች። በእሷ ጠባሳ እስኪ አልተገኘም አይደለ?
አልተገኘም።
ባረማመዷን ያልከኝ ቅጥነቷን አለ፣ ብዙ ነገር አለ፣ ባለባበሷ አለ፣ መጨረሻ አካሄዷን ያለ። ትዕግስትዬ አልተገኘም። ኤፊ ከፍ አድርግና አሳይ። በሳቋ ነው ያለ። በሳቋ። ጥሩ። ሁለተኛ ጥያቄ ትዕግስት አንቺ ጋር ነኝ። ባለቤት አንተን መጠየቅ በማትችልበት ሁኔታ ላይ ከሌላ ሴት ልጅ እንዳለ ብትሰማ መጀመሪያ ምን ታደርጋለች?
ሊኖሩ አይችልም የሚለው መልስ አይሆንም።
አይሆንም። ኖረው እንዳለዋወቅሽ ግን መጠየቅ አትችይም። እሱ መጠየቅ አትችይም። እና ምንድነው ልታደርጊ የምትችይው?
ብዙ ጊዜ እኔ ማለት ሳዝን ዝም ነው የምለው። ያው እኔ ብዙም አልናገረውም፣ በጣም ግን ውስጤ ይጎዳል።
ውስጥሽ ይጎዳል።
ውስጤ በጣም ይጎዳል፣ ግን ለእሱ አልናገረውም። ምንም አይነት reaction ኦችንም አልወስድም። ልጅቷ ወደኛ እንድትመጣ ነው የማደርገው።
ልታደርጊ የምትችይው ነገር ነው።
አዎ።
ይሄ የተቀደሰ ሀሳብ ነው። ባለቤት አንተ መጠየቅ በማትችልበት ሁኔታ ላይ ከሌላ ሴት ልጅ እንዳለ ብትሰማ መጀመሪያ ምን ታደርጋለች? ልጇን እዛ ያለችበት ሁኔታ ማደግ የማትችልበት ሁኔታ ካለ አምጥተሽ ነው ማሳደግ የምትችይው።
አዎ።
የባልሽ ልጅ ማለት ያንቺ ልጅ ነው።
አዎ።
ልክ ነኝ አይደል? እንደዛ ነው። ኤፊ በዚህ መንፈስ ነው ያልከኝ?
ያው አላብራራሁትም።
አላብራራውም። እስቲ ግን ቆይ ቆይ፣ እሺ ባህር አንቺ ጋር ነኝ። ባለቤት አንተን መጠየቅ በማትችልበት ሁኔታ ላይ ከሌላ ሴት ልጅ እንዳለ ብታውቅ ምን ታደርጋለች?
እናደዳለሁ።
ትናደጃለሽ? መጀመሪያ ልታደርጊ የምትችይው መናደድ ነው።
አዎ።
ከዛ በኋላ ነው ልታደርግ የምትችሉ ነገሮች።
አዎ።
እሺ መድኃኒትስ
እሱን መጠየቅ አልችልም።
መጠየቅ የምትችይበት ሁኔታ ላይ አይደለሽ።
መጀመሪያ ስሰማ እናደዳለሁ።
ትናደጃለሽ። ከዛ በኋላስ?
ከዛ ለቤተሰቦች እነግራለሁ።
ከዛስ ምን ታደርጊያለሽ?
ከዛ እነሱ የሚሉትን ተማክረን ደግሞ የሆነውን ነገር እናደርጋለን።
የሚሆነውን ነገር ታደርጋላችሁ። ጥሩ። እስኪ ከፍ አድርግ። መጀመሪያ ግን ስለደበቀች ትናደጃለሽ። ትናደዳለች። ጥሩ እውነት ነው። እናደዳለን ያልሽው አግኝተሽዋል። ሽሜ ከፍ አድርግ እናሳያት። ልክ ነው አይደል? መልሳላለች። ትናደዳለች። እስኪ ኤፍሬም ምንድን ነበር ያልከን? እንመልከተው እስኪ ያስማማናል ወይ? እኔም ልመልከተዋ። ዝም ትላለች። ተገኝቷላ። እኔ እኮ ያላገኘችን መስሎኝ ነበር። ዝም እላለሁ ስትል ያልተገኘ መስሎኝ ነበር። ጥሩ። ሶስተኛ ጥያቄ ባህር አንቺ ጋር ነኝ። Dash ሙላን dash ሙላውን ትሞይልኛለሽ። ባለቤቴ dash ካደረገች አስቤዛ አልቋል ማለት ነው። ባለቤቴ dash ካደረገች አስቤዛ አልቋል ማለት ነው።
ከተጨናነቀች።
ከተጨናነቅሽ አስቤዛ አልቋል።
አዎ።
እሺ መድኃኒትስ? ባለቤቴ dash ካደረገች አስቤዛ አልቋል ማለት ነው።
ያው ሳልሰራ ዝም ቁጭ ካልኩኝ።
ዝም ካልሽ፣ ዝም ብለሽ ቁጭ ካልሽ አስቤዛ አልቋል ማለት ነው።
አዎ።
እሺ ትዕግስት አንቺ ጋርስ? ባለቤቴ dash ካደረገች አስቤዛ አልቋል ማለት ነው
ያው አስሬ ጠይቀዋለሁ፣ ብር አለ ብር አለ እያልኩ አስሬ የሆነ
ካልሽ አስቤዛ ጓዳሽ ጎድሏል ማለት ነው።
ከተለማመጥኩትም የሆነ
ከተለማመድ የአስቤዛ የማለቅ ምልክት ነው። ባሎች ተረዱ። ከዚህ በኋላ አስቤዛ እንዳለቀ ለማወቅ እችን ስሜት ከሚስቶቻችሁ ማየት ነው። ሽሜ ከፍ አድርግ እናሳያት። ችርቻሮ ከገዛች ነው ያለው። ችርቻሮ ከገዛች አስቤዛ አልቋል ማለት ነው። እስክንድር ሱቅ ሂዳ ከገዛች ነው ያልክ አይደለ? ገበያ ነው ብዙ ጊዜ ሄደሽ የምትገዢው መሰለኝ አይደለ? መድኃኒት በጣም የምንወደውን ነገር ነክቶብናል። ትዕግስትዬ ከፍ አድርግ። ሽሮ ከተሰራ ነው ያለኝ ደግሞ ባዶ ሽሮ ከተሰራ እኛ ቤት አስቤዛ አልቋል ነው ያለኝ። ጥሩ ነጥብ እናሳውቅና የመጀመሪያ ዙሩን እንጨርሳለን። ባሎች ትወጣላችሁ። በመጀመሪያው ዙር ባህርና ሽመልስ 5 ነጥብ፣ ኤፍሬም እና ትዕግስት 10 ነጥብ፣ እስክንድርና መድኃኒት 5 ነጥብ። የመጀመሪያ ዙር እባካችሁ የተከበራችሁ ባሎች ውጭ ሆኑልን። መድኃኒት የባሌ ጠንካራ ነገር የምትይው ነገር ምንድን ነው?
በእምነቱ ይጸናል።
በእምነቱ የጸና ነው። ቲጂስ?
ያው እንደዛው ነው። በእምነቱ በጣም ጠንካራ ነው።
በሃይማኖቱ ጠንካራ ነው።
በጣም።
ባህርስ?
የውሳኔ ሰው ነው።
የውሳኔ ሰው ነው። ያ ነው ጥንካሬ። እሺ ነጥብ ታስገኘው ባህር ካንቺ ልጀምር።
እሺ።
ባለቤትሽ በጠዋት ተነስቶ ልብሱን በሻንጣ ሲያስተካክል ብታዩ ከስራ ሌላ ምን ሆኗል ብለሽ ታስቢያለሽ?
ለእኔ ሳይነግረኝ ነው።
ከእንቅልፍ ስትነሺ ሻንጣውን እያስተካከለ ነው። ከስራ ሌላ ምን ሆኗል ብለሽ ልታስቢ ትችያለሽ?
ተናዶ ነው።
ተናዶ
ለእኔ ካልነገረኝ ተናዶ ነው እላለሁ።
ሲናደድ ሽመልስ እቃውን ያስተካክላል?
አይ እንደዛ አያደርግም። ግን ያው እንደ ጥያቄ ከሆነ ለእኔ ሳይነግረኝ እንደዛ ካደረገ ወይ ተናዶ ነው።
ተናዷል ማለት ነው። እሺ ቲጂስ? ባለቤትሽ በጠዋት ተነስቶ ልብሱን በሻንጣ ሲያስተካክል ብታዩ ከስራ ሌላ ምን ሆኗል ብለሽ ልታስቢ ትችያለሽ?
ብዙ ጊዜ ወደ ክፍለ ሀገር አገልግሎት ይሄዳል እና ወደዛ ሊሄድ ነው ብዬ ነው የማስበው።
ወደ ቤተክርስቲያን ለአገልግሎት ሊሄድ።
አገልግሎት ላይ ያገለግላል እና ወደዛ ሊሄድ ነው ብዬ ነው የማስበው።
ጥሩ እሺ። መድኃኒትስ?
ለእኔ ሳይነግረኝ
ሳይነግርሽ ጠዋት ከእንቅልፍሽ ስትነሺ ሻንጣ እያስተካከለ ነው፣ ልብሱን እያስተካከለ ነው። ከስራ ውጭ ምን ሆኗል ብለሽ ልታስቢ ትችያለሽ?
ያው ተመሳሳይ ነው የሚሆነው። እሱ ስለሚያገለግል አገልግሎት ወደዛ ሊሄድ ይችላል።
ወደዛ ሊሄድ ነው ብለሽ ነው። ሁለተኛ ጥያቄ ቲጂ ቢያስተካክል የምትፈልጊው ነገር ምንድን ነው? ኤፍሬም እችን ነገር ቢያስተካክልልኝ የምትይው?
ያው ኤፎ በተለምዶ ኮስተር ይላል እና ሰው ደግሞ አይረዳውም። የሆነ ቤትም ሲመጣ ብዙ ጊዜ ሰዎች ሲመጡ እሱ ኮስተር ያለ ነው ፊቱና እኔ አሁን ለምጄዋለሁ፣ ግን ለሰው ይከብዳል ፊቱ እና ያንን ቢያስተካክል።
ስለዚህ የሚመጡም ሰዎች እርግጠኛ ነኝ ይህን ሲያዩ ይረዳሉ፣ ባህሪው እንደሆነ ያውቁለታል።
አዎ አዎ፣
ብዙ ጊዜ ዝም የሚልና ኮስተር የሚል ሰው ውስጡ አይታወቅለትም አይደለ?
አይታወቅም። በጣም ተጫዋች ነው ማለት ስትቀርቢው ግን እስከዛ ግን እስክትለምጂው ግን በጣም ኮስታራ ነው።
ስትቀርቢ ነው። እስከዛ ድረስ
ጓደኞቼ ሁሉ በጣም ይፈሩት ነበር።
በጣም ይፈሩታል ሲለምዱት።
አሁን ግን ያው ሲለምዱት እንደዛ
ስለዚህ እችን መኮሳተርን ተውልኝ ነው የምትይው።
ትንሽ ቢቀንስ።
የምትወጂለት ነገሩ ምንድን ነው? የምትወጂለት ባህሪ
ኤፊ በጣም ተጫዋች ነው። እኔ በጣም ዝምተኛ ነበርኩና እኔንም በቃ እንትን ያረገኝ እሱ ነው እና በቃ በጣም ተጫዋች ነው።
ወደዛ መስመር።
ያ ነገር ደስ ይለኛል።
እሺ ባለቤትሽ ቤት ውስጥ ብቻውን ብታገኙ ምን ሲያደርግ ነው የዋለው ብለሽ ትገምቻለሽ?
ብቻውን ከዋለ ቤት ያጸዳል።
ቤት ያጸዳል።
አዎ ምንም እቃ አይቀረውም።
የታጠበም ያልታጠበም አውጥቶ ያጸዳል።
ያጸዳል።
ቤት ያልጋ ያነጥፋል ምናምን በጣም ቤት ያጸዳል፣ ይችልበታል።
ስለዚህ ብቻውን ከዋለ ቤትሽ ፏ እንዳለ ትገምቻለሽ።
በጣም በጣም እርግጠኛ ነኝ።
ጥሩ መድኃኒት አንቺ ጋር መጣሁ። ከባለቤትሽ የምትወጂለት ባህሪ?
ጸባዩ ደስ ይለኛል።
ጸባዩ ደስ ይልሻል። ቢያስተካክል የምትይው ነገርስ ምን አለ?
ያው ከእሷ ጋር ተመሳሳይ ነው። ዝም ይላል፣ ዝምታ ያበዛል።
ዝም ይላል።
አዎ።
ዝምታን ቀንስልኝ ነው የምትይው።
አዎ።
እሺ ባለቤትሽን ቤት ውስጥ ብቻውን ብታገኝ ምን ሲያደርግ ነው የዋለው ብለሽ ትገምቻለሽ?
ያው ብዙ ጊዜ ቤት ብቻውን ሆኖ ይጸልያል እና ጸሎት እያደረገ ነው።
ጸሎት እያደረገ ነው ብለሽ የምትገምቺው። ጥሩ ባህር፣ ባለቤትሽ እንዲያስተካክልሽ የምትፈልጊው ነገር ምንድን ነው?
ቶሎ ይናደዳል እና ቁጣውን እንዲቀንስ ማለት ቶሎ ባይናደድ ደስ ይለኛል።
ብስጭትን ቶሎ ባይናደድ። የምትወጂለት ባህሪስ?
የምወድለት ባህሪ ያው ቅድም እንዳልኩት ውሳኔው፣ የውሳኔ ሰው ነው።
ውሳኔ፣ እሱን ትወጂለታለሽ።
ውሳኔው ደስ ይለኛል።
እሺ ባለቤትሽን ቤት ውስጥ ብቻውን ብታገኙ ምን ሲያደርግ ነው የዋለው ብለሽ ታስቢያለሽ?
ቴሌቪዥን ሲያይ፣ ቴሌቪዥን እያየ ነው ብዬ አስባለሁ።
ሲያይ ነው እንደዛ ነው ልታስቢ የምትችይው።
አዎ።
ጥሩ ሶስተኛ መድኃኒት አንቺ ጋር መጣሁ። እስኪ ለባለቤትሽ ፍቅርሽን አክብሮትሽን ግለጭለት።
የኔ ውድ እወድሃለሁ፣ በጣም እወድሃለሁ። እድሜና ጤናን ይስጥልኝ።
እሺ ባለቤትሽ ከሚጠጡ ነገሮች በጣም የሚጠላው ነገር ምንድን ነው?
ያው ቢራ አይጠቀምም።
አለመጠቀም ሳይሆን የሚጠላው
በቃ አልኮል መጠጥ።
ጠቅላላ ይጠላል ከበፊትም ጀምሮ።
አዎ።
እሺ ባህር አንቺ ጋር መጣ። ፍቅርሽን አክብሮትሽን ግለጭለት ከዛ በፊት።
እኔም እንደሱ። እሺ baby ዬ፣ በጣም baby ነው የምለው። Baby ዬ በጣም እወድሃለሁ፣ በጣም አከብረሃለሁ። በቃ ለዘላለም ኑርልኝ።
ጥሩ እስቲ ባለቤትሽ ከሚጠጡ ነገሮች በጣም የሚጠላው ነገር ምንድን ነው? በጣም የሚጠላው ነገር ባልሽ?
መጠጥ፣ አልኮል መጠጥ አይጠጣም።
አልኮል መጠጥ በፍጹም።
አዎ።
እሺ ቲጂ አንቺ ጋር መጣሁ። ለባለቤትሽ አክብሮትሽን ፍቅርሽን ግለጭለት።
አይፊ የልጅነት ጓደኛዬ ነው፣ ባሌ ነው እና የልጅነት ጓደኛዬ፣ ባሌ፣ ወንድሜ፣ ጓደኛዬ፣ ሁሉ ነገሬ በጣም እወድሃለሁ ማለት ነው ፈልገው።
ደስ ይላል። ባለቤትሽ ከሚጠጡ ነገሮች በጣም የሚጠላው ነገር ምንድን ነው?
የሚጠላው ነገር የለም ግን የሚጠጣውም የለም። ብዙም እንደዚህ የመቅመስ ለበዓል ምናምን ቤተሰብ ጋር ስንሄድ ሁሉንም ይቀምሳል። ግን የሚጠላው ነገር ይሄን የምለው ነገር የለም።
ይህን በይበልጥ ይሄን እጠላዋለሁ።
እንትን ኬኔቶ፣ ይሄ የገብሱ ኬኔቶ አይወድም፣ እሱን አይወድም።
የገብስ እሱን አይወድም። እሱን እንያዝ።
እሱን ካልን እንጂ።
እሺ ጥሩ 10 ነጥብ የምታስገኘዋን ጥያቄ እንደዚህ ጨርሰናል። የቦነስ ጥያቄ ነው። ከዛ በፊት ግን መድኃኒት ከባልሽ ምን ትወጂለት? ከአካላዊ ነገሩ ምን ትወጂለታለሽ?
እኔ ሁሉ ነገሩ ነው የምወድለት።
እንደ አንድ ነገር አውጭለት ብልሽ
አይኑ።
አይኑን ትወጂለታለሽ? ቲጂስ?
ጸጉሩን።
ጸጉሩን ነው የምትወጂው። ባህር
ሁሉ ነገሩን እወድለታለሁ።
አንድ ነገር አውጭ ብልሽ እንዴ መምረጥ አለብሽ።
የምመርጠው ምንም ነገር የለኝም።
እዚህ ጋር መድኃኒትን አስመርጫለሁ፣ ትመርጫለሽ አንድ ነገር። ሁሉም መብትሽ ነው።
አይ ምንም የምመርጠው ነገር የለኝም። ምን ልበልሽ?
ግን አንድ ብትባይ
አይኑን እወደዋለሁ።
አይኑ። ስለዚህ አንድ መርጠሽ። ጥሩ። ለሚስቶች 10 ነጥብ የሚያስገኘው እንደዚህ ጠይቄያለሁ። የቦነስ ጥያቄ ነው። የቦነስ ጥያቄ መድኃኒት ከአንቺ ነው የምጀምረው። ባለቤትሽ ከመስሪያ ቤት ቦነስ ወይም ተጨማሪ ገንዘብ ቢሰጠው በገንዘቡ ሊያደርግ የሚችላቸው ሶስት ነገሮችን ጥቀሽልኝ።
ያው ለእኔና ለልጁ ልብስ ይገዛል፣
አንድ ለአንቺና ለልጁ ልብስ ይገዛል፣
የቤት እቃ
የቤት ዕቃ ይገዛል። እኛም እኮ ልንሸልማችሁ ነው፣ ግን ካሸነፋችሁ እኛም እንሸልማለን። ጥሩ የቤት ዕቃ።
እና ለእኔም ቤተሰብ ለእሱም ቤተሰብ የቀረውን።
ሶስተኛስ? የቀረው ነገር ሊያደርግ ይችላል። እሺ ቲጂስ?
ያው በመጀመሪያ የሚያደርገው ዳይፐር ነው የሚገዛው።
ዳይፐር
ብዙ ጊዜ ያደርገዋል። የሆነ ብር ሲያገኝ ተጨማሪ ዳይፐር ነው ገዝቶ የሚመጣ። ሁለተኛ የቤት ወጪ፣ የቤት አስቤዛ ተጨማሪ ነገር ለልጆቹ የሚሆን ምግብ አስቤዛ ነገሮችን ያደርጋል።
ተጨማሪ፣ እሺ
ሶስተኛ ልብስ ነው ሊገዛልን የሚችለው።
ልብስ ነው ሊገዛ የሚችለው ለልጆቹ።
አዎ ለእኔም ለልጆቹም ማለት ነው፣ ለራሱም።
ጥሩ ዳይፐር የሚጠቀም ልጅ አለሽ ማለት ነው።
አዎ አለኝ።
የስንት ዓመት ልጅ አለሽ?
8 ወር።
8 ወር።
አዎ።
ዳይፐሩ መገዛቱ አይቀርም፣ ግን ተጨማሪ ገንዘብ ካገኘ ጨመር አድርጎ ሊገዛ ይችላል።
አይቀርም ግን አዎ ይገዛል እንደዚህ።
እሺ ባህርስ?
እኔም ያው ለልጁ የሚያስፈልገውን ነገር ይገዛለታል።
ለልጁ የሚያስፈልግ አንድ፣
ለቤት የሚያስፈልገው ነገር ያደርጋል።
ለቤት የሚያስፈልገው ነገር ያደርጋል። ሶስተኛውስ?
ሶስተኛ ለእኔ የሚያስፈልገኝ ነገር ጠይቀኛል፣ ያደርግልኛል ማለት ነው።
ለምሳሌ
ያው ወይ ጫማ ሊሆን ይችላል፣ ልብስ ሊሆን ይችላል።
የሚያስፈልግሽን ነገር ጠይቀው ሊያደርግ ይችላል።
አዎ አዎ።
ጥሩ ሚስቶች እንደዚህ ጠየቁ፣ ባሎች ይምጡና የሚሉትን ነገር እንስማ። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። እኛን ጠይቅ፣ እርስዎ ይሳቁ፣ ይሸለሙ። አብራችን ነው።
አንተ ጋር ነኝ። ባለቤትሽ በጠዋት ተነስቶ ልብሱን በሻንጣ ሲያስተካክል ብታዩ ከስራ ሌላ ምን ሆኗል ብለሽ ታስቢያለሽ?
ለማስቀመጥ።
ለማስቀመጥ። ከስራ ሌላ
አስተካክሎ ለማስቀመጥ።
አስተካክሎ ለማስቀመጥ እንደዛ ነው ልታስብ የምትችለው። እሺ ኤፍሬምስ?
ምናልባት ጉዞ የቤተክርስቲያን ጉዞ ሊሄድ አገልግሎት ሊሄድ ብላ ታስባለች።
አገልግሎት ሊሄድ እንደዛ ነው ልታስብ የምትችለው። ጥሩ። ሽመልስስ?
ድገሚልኝ እስኪ አንዴ።
ባለቤትሽ በጠዋት ተነስቶ ልብሱን በሻንጣ ሲያስተካክል ብታዩ ከስራ ሌላ ምን ሆኗል ብለሽ ታስቢያለሽ?
ልብስ እያስተካከልኩ ወይም ይመስላታል።
ልብስ እያስተካከልክ ልብሱን እያስተካከል ምን ነው ዞራ እያለ ትንገርህ እንዴ ማየት አይቻልም። ስለዚህ ልብሱን እያስተካከለ ብላ ነው የምታስበው። ያንን እንያዝ።
ልቀይረው?
አይ መቀየር እንኳን አይቻልም። እንያዘው ነው ያልኩህ። አዎ ነው የሚባለው።
እሺ።
እንያዝ ስል ምን ትቀይር ነበር እስቲ ንገረኝ።
ምን አጥፍተዋል፣ ወንጀል ሰርተዋል ወይ ምናምን።
የምን ወንጀል? ልብስ የምታስተካክለው
አይ ሊሄድ ነው ወይ ምናምን መስሎኝ።
ወዴት ልሄድ እንደዛ ታስባለች?
አይ ምናልባት።
አይ ልታስብ የምትችል አይመስለኝም።
እሺ በቃ በመጀመሪያ እሺ።
በመጀመሪያው ቢያዝ ነው የሚሻለው። የባሰውን ያመጣኸው። ከፍ አድርጊና ባህር እያሳይ ተናዷል ብዬ ነው ላስብ የምችለው።
እሺ።
ትዕግስቴ ተገኝቷል አይደለ? ለአገልግሎት ለቤተክርስቲያን አገልግሎት ሊወጣ ይችላል። ባህር አልኩኝ፣ መድኃኒት ለአገልግሎት ነው ሊወጣ የሚችለው ነው ያለችው። ሁለተኛ ጥያቄ ኤፍሬም አንተ ጋር ነኝ። ባለቤትሽ ቤት ውስጥ ብቻውን ብታገኙ ምን ሲያደርግ ነው የዋለው ብለሽ ታስቢያለሽ?
ሲያነብ።
ስታነብ እንደዛ ነው ልትገምት የምትችለው። እሺ ሽሜ ተመለስ። ምን እያሰብክ ነው? ባለቤትሽ ቤት ውስጥ ብቻውን ብታገኙ ምን ሲያደርግ ነው የዋለው ብለሽ ትገምቻለሽ?
ቴሌቪዥን እያየ።
እንደዛ ነው የምታሳልፈው ብቻህን ስትሆን። ጥሩ እሺ። እስክንድርስ?
እኔ እየጸለይኩ። እያነበብኩ።
እየጸለይክ ነው ሊሆን የሚችለው። ጥሩ መድኃኒት ከፍ አድርጊ። ተገኝቷል። ሲጸልይ ለኤፊ ያሳይ። ቤቱን ያጸዳል ብቻውን። ልክ አይደለም ኤፊ? እንዴት ዘነጋኸው? አላስታወስካትም አይደለ? ጥሩ ባህር ተገኝቷል አይደለ?
አዎ።
ከፍ አድርጊ። ቲቪ ሲያይ ጥሩ። ሶስተኛ ጥያቄ ሽሜ አንተ ጋር ነኝ።
እሺ።
ባለቤትሽ ከሚጠጡ ነገሮች በጣም የሚጠላው ነገር ምንድን ነው?
አልኮል መጠጥ አልወድም።
አትወድም። ጥሩ። እስክንድርስ ባለቤትሽ ከሚጠጡ ነገሮች በጣም የሚጠላው ነገር ምንድን ነው?
እኔም እንደዛው ነው።
ምን?
የሚያሰክር መጠጥ አልጠጣም።
የሚያሰክር መጠጥ እሱን አትወደውም።
አዎ። አዎ።
እሺ ኤፍሬምስ?
ኬኔቶ።
ኬኔቶ አትወድም? አይ ቲጂ ደግነቱ ወደ እኔ ዞሯል እንጂ ከውድድር ውጭ የሚያስደርግ ነገር ነው ያደረግሽ። ከፍ አድርጊና አሳይ። ኬኔቶ፣ የገብስ ኬኔቶ መድኃኒት ከፍ አድርጊና አሳይ። ተገኝቷል። አልኮል መጠጥ ከፍ አድርጊና አሳይ። አልኮል መጠጥ ተገኝቷል። ጥሩ 10 ነጥብ የምታስገኘዋን ጥያቄ እንደዚህ ጨርሰናል። የቦነስ ጥያቄ ውጤት እናሳውቅና ወደ ቦነስ ጥያቄያችን እንሄዳለን። በሁለተኛው ዙር ሽመልስና ባህር 25 ነጥብ፣ ኤፍሬም እና ትዕግስት 30 ነጥብ፣ መድኃኒትና እስክንድር 25 ነጥብ። ተቀራራቢ ነጥብ ነው ያላቸው። የቦነስ ጥያቄያችን 25 ነጥብ ይኖራታል። እስክንድር ካንተ ነው የምጀምረው የቦነስ ጥያቄ። ባለቤትሽ ከመስሪያ ቤት ቦነስ ወይም ተጨማሪ ገንዘብ ቢሰጠው በገንዘቡ ሊያደርግ የሚችላቸው ሶስት ነገሮችን ጥቀሽልኝ። አንድ።
ሶስት ነገር፣ አንደኛ ለልጄና ለእሷ ልብስ እገዛላቸዋለሁ።
አንድ ልብስ ለልጅህና ለባለቤትህ።
አዎ። ሁለተኛ ለእሷ እናትና ለእኔ እናት
የሚያስፈልግ እሺ፣ ይህ መልካም ድንቅ ሀሳብ ነው።
የሚያስፈልጋቸውን ነገር አድርግ።
የሁለታችሁንም እናት እኩል መንከባከብ ደስ ይላል።
ሶስተኛ እቤት ውስጥ የጎደለንን ነገር እናድርግበታለን።
አስቤዛ ታስተካክላለህ።
አዎ። አዎ።
ሶስት ነገር። እሺ ኤፍሬምስ?
መጀመሪያ ዳይፐር እገዛለሁ።
የመጀመሪያ ዳይፐር።
አዎ።
እሺ።
ከዛ የቤት ውስጥ የሚያስፈልጉ አስቤዛዎችን እገዛለሁ።
እሺ፣
ከዛ ለእሷ ልብስ እገዛለሁ።
ለእሷ ልብስ ትገዛለህ።
አዎ።
ጥሩ። ሽሜስ?
ለእኔ ለልጄና የሚያስፈልጋትን ነገር ታደርጋለች።
አንድ
ለልጄ ስጦታ፣ ለእኔም እንደዛ ስጦታ።
ለልጅህ። እሺ። ሁለተኛ። እሺ። ሶስተኛ
ከዛ ራሷ የጎደለባትን ነገር የቤቷን ታደርጋለች።
ለእሷ ለቤቷ ነው እንጂ ለእሷ ምንም አትገዛም ማለት ነው። ለቤቷ ነው ያልከው፣ ግን መልሰዋል።
በቃ እሺ።
በቃ ብለኸዋል። እሺ በይ። ለእኔ ለልጄ ያልክ፣ ከዛ ለቤቷ የሚያስፈልገውን ነገር ግን ለእሷ ለልጄ ካልክ በኋላ ለሚስቴም ቢባል ጥሩ ነው።
አይ ምናልባት አድራጊ እሷ ስለሆነች።
አድራጊ ስለሆነች ለራሷ ልታደርግ ትችላለች። ጥሩ፣ እሱ እንደዛ ያስኬዳል። ጥሩ። ባህር ስንት ተመልሶልሻል?
ሁለት።
ምን ምን መለሰልሽ?
ለልጄና ለቤቴ ያለው።
ለቤት ለልጅሽና ለቤት የዘነጋው አንቺ ነው።
አዎ።
ዝም በይው፣ ብሩ በአንቺ እጅ ስለሆነ አንቺ ታደርጊያለሽ ብሎ ስላሰበ ነው። ቲጄ ስንት ተመለሰ?
ሶስት።
ሶስቱም ተመልሷል። መድኃኒትም ሶስቱ ተመልሷል። ሶስቱ ተመልሷል። ከፍ አድርጊለት።
ለእኔ ለልጁ ልብስ፣ ለእኔና ለልጁ ልብስ ይገዛል። የቤት እቃ ለቤተሰቦቻችን። የቤት እቃ ነው ያልሽ፣ ግን እኮ የቤት አስቤዛ አይደለም። የቤት እቃ ነው አይደል ያልሽ? የቤት እቃ። አንተ የቤት አስቤዛ የጎደለ ነገር ነው ያልከው።
ቤት ውስጥ የጎደለውን ነገር።
የቤት ውስጥ የጎደለ ነገር ማለት አስቤዛ እኔ ተባባልና ያለ
ያው ሙሉ ያለውን ነገር ቤት ውስጥ የሚያስፈልገን ነገር እናደርግበታል።
ግን እንትን ስልህ ስጠይቅ አስቤዛ ስለ አዎ ነው ያልከኝ። እስቲ እነሱ ይወስናሉ። አስቀምጪው። እቃ ተብሎ ስላየሁት ነው መድኃኒቴ እንጂ እኔም አስቤዛ የሚለውን ነበር ያሰብኩት።
አዎ።
ከፍ አድርጊለት ትርስቴ። ዳይፐር፣ የቤት አስቤዛ፣ ልብስ። ይገርማል። እኔማ ዳይፐር አይገዛም እንዴ እናንተ ቤት ብዬ ስጠይቅ ተጨማሪ አለችኝ። ተጨማሪ ነገር ከፍ አድርጊ ባህሪ። ለልጁ ልብስ፣ ለቤት አስቤዛ፣ ለእኔ ልብስ ነው ያለችው። አንድ ነው የተሳተ። እስቲ የነጥብ ለውጥ መጥቷል ብዬ አስባለሁ። አዎ መጥቷል። የነጥብ ለውጥ የመጣው ያው ስክሪናችን ያሳያል። የዛሬ ውድድር አሸናፊዎች ከቤላ ኤፍሬም እና ትዕግስት 55 ነጥብ አምጥታችኋል። እንኳን ደስ አላችሁ። የዛሬ አሸናፊዎች እናንተ ናችሁ። ስለመጣችሁ በጣም ደስ ብሎናል። ቆንጆ ቆይታን ያሳለፍነው። አዳማዎች በርቱልን። አስቤዛና የቤት እቃ ልዩነት ስለመጣ ነው። መድኃኒቴ ኤፍሬም ስለመጣችሁ በጣም ደስ ብሎናል። ሽሜ ባህሪ ስለመጣችሁ በጣም ደስ ብሎናል። የዛሬ ውድድር አሸናፊ ኤፍሬምና ትዕግስት ከቤላ ነው። እንግዲህ የጎደላቸው እነሱ ያውቃሉ። እኛም የምንሸልማቸው ግን የመኝታ ቤት እቃ ነው። የመኝታ ቤት እቃ ካልጋ ይጀምራል። እኛ እቃ እናሟላለን። እርስዎ ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። ቸርን ሰንብት። ሳምንት ሰው ይበለን።